የንጉሱ ስዕል። ከጊዜያት በፊት አንድ ታላቅና የታወቀ ግዛት በምድራችን ላይ ነበር። ይህን ታላቅ ግዛት የሚያስተዳድረው ንጉሥ በሚያስገርም ሁኔታ አንድ እግርና አንድ ዓይን ብቻ የነበረው አካል ጉዳተኛ ንጉሥ ሲሆን እጅግ በጣም ደግና የሚደንቅ አስተሳሰብ ወይም አመለካከት ነበረው። በዚህም የተነሳ የእርሱ ግዛት እጅግ በጣም ታዋቂ ነው። ሁሉም በእርሱ ግዛት የሚገኙ ሰዎች በሙሉ ከንጉሱ ብልሃትና ምርጥነት የተነሳ እጅግ በጣም አስደሳችና ጤነኛ ሕይወት ይኖሩ ነበር። ንጉሱንም ከመጠን በላይ አብዝተው ስለሚወዱትና ብዙ ዓመት ይገዛቸው ዘንድ አጥብቀው ስለሚፈልጉ ረጅም ዕድሜና መልካም ጤና ሁልጊዜ ይመኙለታል። ከዕለታት አንድ ቀን ንጉሱ በቤተ መንግስቱ ውስጥ ለብቻው በነበረበት ወቅት በአዳራሹ ውስጥ የተሰቀሉትን ከእርሱ በፊት ይገዙ የነበሩትን የአባቱን፣ የአያቱን እንዲሁም የቅድመ አያቱን የፊት ገጽታ ስዕሎች ሲመለከት በውበታቸው አብዝቶ ተደነቀ። ከዚያም ለጥቂት ደቂቃዎች ካስተዋለ በኋላ እንዲህ ሲል በልቡ ማሰላሰል ጀመረ። አንድ ቀን የኔ ልጆች በዚህ አዳራሽ ውስጥ መዘዋወራቸው አይቀርም። ከዚያም የአያቶቹን ፎቶ ደጋግሞ ተመለከተና ጭልጥ ብሎ ተመልሶ ወደ ትካዜው ገባ። ቅድመ አያቶቻችንንና አያቶቻችንን እዚህ በተሰቀሉት ምርጥ ምርጥ ስዕሎች ያስታውሷቸዋል፣ ያውቋቸዋል። እኔን ግን ብሎ አሰበና በረጅሙ ተነፈሰ። ንጉሱ በአካል ጉዳቱ የተነሳ ምንም አይነት የራሱን ገጽታ የሚያሳይ ስዕል እስካሁን አስሎ ቤተ መንግስት ውስጥ አልሰቀለም። አሁንም በድጋሚ ወደ ትካዜው ተመልሶ ገባ። አሁን የራሴን ስዕል ባስል እንዴት ያለ ነው የሚሆነው? መጥፎ ስዕል ይሆን ወይስ ጥሩና ምርጥ የሆነ ልጆቼ እንዲያስታውሱኝ የሚያደርግ ስዕል ይሆናል? እያለ በሐሳቡ ሲያወጣና ሲያወርድ ቆይቶ የራሴን ስዕል አስላለሁ አለ ሳያስበው ድምፁን አውጥቶ። ሳይውል ሳያድር ውሳኔውን ወደ ተግባር ለመለወጥ በእርሱ ግዛትና በሌሎችም ግዛት የሚገኙ እጅግ በጣም ምርጥ ምርጥ ሰዓሊያን እንዲሰባሰቡ አዋጅ አስነገረ። ብዙ ምርጥ ምርጥ እና ታዋቂ ሰዓሊያን በተባለው ቀን በአዳራሽ ውስጥ ተሰበሰቡ። ከዚያም የእርሱ የሆነ ስዕል በአዳራሽ ውስጥ እንዲሰቀል እንደሚፈልግ አስታወቀ። እጅግ በጣም ውብ የሆነ የኔን ስዕል ምርጥ አድርጎ የሚስል ሰው ወደፊት ይምጣ አለ ጮክ ብሎ። ከዚያም ሁሉንም አንድ በአንድ ተመለከታቸውና ስዕሉን ጥሩ አድርጎ የሚሰራ እጅግ በጣም ምርጥ ሽልማት ይሸለማል አላቸው። ሰዓሊያኑ እርስ በርሳቸው ተያዩና ሁሉም ንጉሱ አንድ እግርና አንድ ዓይን ብቻ ነው ያለው፣ ታዲያ እንዴት አድርገን ነው የእርሱን ስዕል የሚያምር አድርገን የምንስለው? እያሉ ማሰብ ጀመሩ። ሰዓሊያኑ ንጉሱን ውብ አድርጎ መሳል እንደማይቻል አመኑ። የንጉሱ ስዕል ካላማረ ይቆጣና ይቀጣናል ብለው የተለያዩ ምክንያቶችን እየሰጡ አንድ በአንድ ስዕሉን መሳል እንደማይችሉ በትህትና አስረዱ። በድንገት አንድ ሰዓሊ እጁን አወጣና በእርግጠኝነት ልትወደው የምትችለውን አይነት ምርጥ የሆነ ስዕል መሳል እችላለሁ አለ ሰዓሊው። ንጉሱ ይህንን ሲሰማ እጅግ በጣም ተደሰተ። ሌሎቹም ሰዓሊያን እንዴት አድርጎ እንደሚስለው ለማየት ጓጉ። ንጉሱ መሳል እንዲጀምር ፈቀደለትና ሰዓሊው መሳል ጀመረ። ለረጅም ሰዓት ሲስል ቆየና በስተመጨረሻም ስዕሉ ዝግጁ እንደሆነ ተናገረ። የንጉሱ አገልጋዮች፣ ሌሎቹ ሰዓሊዎች በጉጉትና በስጋት እንዴት ውብ አድርጎ ሊስለው ይችላል? ምናልባት ንጉሱ ስዕሉን ባይወደውና ቢናደድስ? እያሉ በውስጣቸው ይጨነቁ ጀመር። ሰዓሊው ሁሉም እንዲያዩት ልክ ስዕሉን ሲያቀርበው ንጉሱን ጨምሮ በአዳራሹ ውስጥ የተሰበሰቡት በሙሉ እጅግ በጣም ተገረሙ። ሰዓሊው ንጉሱን በጎን በአንድ እግሩ በኩል ፈረስ ላይ ቁጭ ብሎ በያዘው ቀስት አንድ አይኑን ጨፍኖ ሲያነጣጥር የሚያሳይ የሚያምር ስዕል አሳያቸው። ንጉሱ አካል ጉዳቱ ሳይታወቅ በብልሃት የሚያምር አድርጎ ስለሳለው እጅግ በጣም ተደሰተ። ሌሎቹ ሰዓሊያን፣ የቤት ውስጥ አገልጋዮችም በጣም ተገረሙ፣ ተደሰቱ። ንጉሱ ጥሩ አድርጎ ለሚስለው ሰው ይሰጣል የተባለውን ሽልማት እጥፍ አድርጎ ለሰዓሊው ሰጥቶ ሸኘው። ተመልከት፣ ሁልጊዜም ስለ ሌሎች መልካም ጎናቸውን ብቻ ማሰብ ድክመታቸውን መተው ይኖርብናል። ደካማ ጎንን ከመደበቅና እንዳይታይ ከማድረግ ባለን በጎ ነገር ላይ ማተኮር ማጎልበት ይገባል። በስተመጨረሻም እንደ ሰዓሊው አሉታዊ የሆኑ ወይም መጥፎ ሁኔታዎችንም ቢሆን በአዎንታዊ ወይም በበጎ አይናችን መመልከት ከቻልን የትኛውንም ችግር በጥሩ ሁኔታና አመርቂ ሁኔታ ልንፈታ እንችላለን። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።